በሰቆጣ ከተማ ያለውን የውሃ ችግር ለመጠየቅ በከተማዋ 01 እየተባለ ወደሚጠራው ቀበሌ አመራው። መዳረሻዬን ደግሞ የወይዘሮ ወይዘር ደሳለኝን መኖሪያ ግቢ አደረግኩ። ነዋሪዋ ችግርም እንዲህ ሲሉ ነግረውኛል።
ያው ክረምት ብቻ ናት ውሃ አለፈልን የምንለው እንጂ በጋ በሙሉ ሁልጊዜ ጀሪካን ይዘን እንደተንኳኳን፣ ሁልጊዜ ችግር እንደለመን ነው የምንኖረው። ቧንቧ መጣች ብትባልም ደግሞ ከ20 ቀን በላይ ነው የምትመጣው። ከ20 ቀን የሚመጣው ውሃ ደግሞ ከታንከሩ ይጠራቀምና በ20 ቀን ለአንድ ቀበሌ ቢደርስ በ20 ቀን ለአንድ ቀበሌ ነው የሚደርሰው። ያነ ይጠራቀምና ግን በሚጠራቀምበት ሰዓት ምንድን ነው የሚሆነው? ለሰው የሆድ ህመምና ውሃ ወለድ የሚባል በሽታ እያስከተለ ያለው እሱ ነው። አሁን በአካባቢያችን አሁን የውሃ ወለድ ነው በቃ።
የሰቆጣ ከተማ የውሃ ችግር በከተማዋ በሆቴል ዘርፍ ለተሰማሩት ባለሀብት አቶ ተገኘ ባዩም ፈተና እንደሆነባቸው ነግረውናል። ባለሀብቱ ለሆቴል አገልግሎት የሚፈልጉትን ውሃ ለማግኘትም ለአንድ ቀን ብቻ እስከ 1,000 ብር ወጪ አደርጋለሁ ብለዋል።
እንግዶች በሚመጡበት ወቅት ውሃ በቀን 10,000 ሊትር አይበቃውም። በግዤ ሌላ ቦታ በመኪና ጭነን እናስመጣለን። ሮቶች እየተቀደዱ ችግር እንፈጠርብናል። ለጉድጓድ ለማስቆፈር ሞክረን እስካሁንም መፍትሄ አላገኘንም። ትልቁ ችግር ሆኖ ማነቆ ሆኖ ያገኘነው አሁን በሆቴሉ ጉዳይ ውሃ ነው።
የሰቆጣ ከተማን የውሃ ችግር ለመፍታት 9 የከርሰ ምድር ጉድጓዶች ቢቆፈሩም ከነዚህ ግን አገልግሎት የሚሰጡት 3ቱ ብቻ ናቸው። በዚህ ምክንያት አሁን ላይ የሰቆጣ ከተማን የውሃ ችግር ለመፍታት ትኩረት የሚደረገው በገጸ ምድር ውሃ ላይ ይሆናል ሲሉም የከተማዋ የመጠጥ ውሃ አቅርቦት ስራ ሂደት ኃላፊ አቶ ሰለሞን መለሰ ገልጸውልናል።
እዚህ አካባቢ ከርሰ ምድር እኔ በጣም አስፈላጊ ነው ብዬ አላስብም። በጀትም ቢበጀት ያው በጀቱ ይቆፈር ካልተባለ ምንም ጥቅም የለውም። አሁን እዚህ አካባቢ ላይ የከርሰ ምድር ውሃ አያስፈልግም በጥቅሉ ማለት ነው። የ surface water ነው። አሁን እዚህ surface ኡ treat አድርገን በ surface ካልሆነ ይህንን እንትን ተቆፍሯል እኮ 360 ሜትር 415 ሜትር ወደታች ቆፍረን 200 pump position ላይ ያስቀምጠን አየነው። ከዚህ በላይ ውሃ ምንም እንትን ሊል አልቻለም እና የከርሰ ምድር አይደለም እንትኑ ለከተማው ሕዝብ ይመልሳል የምንለው ማለት ነው። Surface water ነው መሆን ያለበት።
የሰቆጣ ከተማ በአሁኑ ወቅት ከ40 ሺህ በላይ ነዋሪዎች ያሏት ሲሆን የእነዚህ ነዋሪዎችን የውሃ ፍላጎት ለማሟላትም ከተማዋ በሰከንድ 40 ሊትር ውሃ ማመንጨት ይጠበቅባታል። ይሁን እንጂ ከተማዋ አሁን ላይ የምታመርተው 6 ሊትር በሰከንድ መሆኑን የነገሩን የከተማዋ የውሃና ፍሳሽ አገልግሎት ዋና ስራ አስኪያጅ አቶ አብርሃም አሰፋ ችግሩን ለማቃለል መፍትሄ ያሉትንም ጉዳይ እንዲህ ሲሉ ገልጸውልናል።
አንድ ለአጭር ጊዜ የ6 ወር ፕሮጀክት ከ6 ወር እስከ አንድ ዓመት ባለችው ጊዜ ተሰርታ ለዚህ ችግር አገልግሎት መፍትሄ ትሰጣለች ተብላ የታሰበች አለች። የወንዝ ጠለፋ ነው፣ ያው በእንግሊዝኛው river intake ያልኩ የወንዝ ጠለፋ ነች። ያችን እንትን አድርገን የምትሰጠን ግን 15 ሊትር per second ነች አሁን ላይ ማለት ነው። እና ያችን ብናገኝ at least ካሁኑ ትንሽ ይቀርፍልናል ማለት ነው።
የሰቆጣ ከተማ ውሃ ከምታገኝባቸው አካባቢዎች መካከል በዚህ ከከተማዋ 12 ኪሎ ሜትር ርቀት ላይ የሚገኘው ስፍራ ተጠቃሽ ነው። በዚህ ስፍራ ከ4 ዓመት በፊት 17 ሊትር በሰከንድ ውሃ ያመነጫል የተባለ 360 ሜትር ጥልቀት ያለው ጉድጓድ የተቆፈረ ቢሆንም በአሁኑ ሰዓት ግን ውሃ እያመነጨ ያለው 3 ሊትር በሰከንድ ብቻ ነው። በእነዚህና ተያያዥ ምክንያቶችም የሰቆጣ ከተማ ነዋሪዎች ውሃ ማግኘት የሚችሉት በወር 2 ቀናትን ብቻ ነው። ለኢቲቪ ደምስ መኩሪያው፣ ሰቆጣ።